በይሄው ላዴ የበጎ አድራጎት ማህበርና በማህበረሰብ ድጋፍ የተገነቡ የአረጋውያንና የአቅመ ደካማ ቤተሰቦች ቤት ምረቃና ስጦታ የማበርከት ፕሮግራም በሙጎ ከተማ ተካሂዷል። በዕለቱም የአቅም ውስንነት ላለባቸው ለኑሮ መቋቋም የሚሆን ጊደሮች፣ በጎችና ዶሮዎች በበጎ አድራጎት ማህበሩ የተለገሰ ሲሆን በሀጂ ሻሚል ውልሰቦ ፋውንዴሽን የተዘጋጀ እኔም ለእህቴ የንጽህና አጠባበቅ ስልጠናና የንጽህና መጠበቂያ ቁሳቁስ ተለግሷል። በፕሮግራሙ ላይ ተገኝተው መልእክት ያስተላለፉት የምዕራብ አዘርነት በርበሬ ወረዳ ዋና አስተዳዳሪ አቶ ራመቶ ሽኩረቶ ይሄው ላዴ በጎ አድራጎት ማህበር ከተመሰረተ ጀምሮ የልማትና የመልካም አስተዳደር ችግሮችን ለመፍታት በማገዝ በማህበራዊና በኢኮኖሚያዊ ዘርፍ ሲሰራ የቆየ አጋዥና አቃፊ ማህበር መሆኑን አብራርተዋል።
ከተመሰረተ ጀምሮ በርካታ በመንግስትና በህብረተሰቡ የሚታዩ የመልካም አስተዳደርና የልማት ችግሮችን ለመፍታት በማገዝ ሰፊ ስራዎችን በማህበራዊ ዘርፍ፣ በኢኮኖሚ ዘርፍ ሲሰራ የቆየ አጋዥ ደጋፊ ማህበር ነው። ከዚህ አካባቢ አልፎ በሌሎች አካባቢዎችም ስራውን እያሰፋ እየሰራ እየሄደ ያለ በጎ አድራጎት ማህበር ነውና ያው በቀጣይም ይህ ስራ ተጠናክሮ መቀጠል አለበት ብለን እናምናለን።
አስተዳዳሪው አክለውም ማህበሩ በሰው ላይ እየሰራ ያለው ስራ መንግስት በአሁኑ ወቅት እየሰራ ካለው ስራ ጋር ተዛማጅነት ያለው የሰውን ህይወት በሚቀይር ኢኮኖሚያዊ ተጠቃሚነትን ማረጋገጥ ላይ መሆኑን በመጥቀስ
ያደረጋችሁት ነገር የመንግስት የትኩረት አቅጣጫ የሆነ ነው። መንግስት ይሄ አሁን ሀገራችን የሚመራው ብልጽግና መንግስት ዜጋ ተኮር ነው። ለዜጎች ቅድሚያ የሚሰጥ ነው። በመካከላችን ያሉ አቅመ ደካሞች፣ ድሆች አግዘናቸው ከጠባቂነት ወጥተው ራሳቸውን እንዲችሉ ማስቻል የመንግስት የትኩረት መስክ ነው። እናንተ ይህን በጊዜ ጀምራችሁ በጊዜ አስባችሁ ወደ ተግባር ቀይራችኋል ማለት ነው። ስለዚህ ለዚህም ምስጋና ይገባችኋልና በጣም እናመሰግናለን ማለት ነው።
የይሄው ለአዴ በጎ አድራጎት ማህበር ስራ አስኪያጅ አቶ ዘይኑ ራመቶ በበኩላቸው ማህበሩ አንግቦት ከተነሳቸው ዓላማዎች ውስጥ ብቁ የተማረ ዜጋ ማፍራት፣ ችግረኞችና የቲም ቤተሰቦችን መርዳት እንዲሁም በመንግስትና በህብረተሰብ የተሰሩ መሰረተ ልማቶችን መደገፍ እንደሚገኝበት ገልጸዋል።
ከዓላማዎቹ ውስጥ ብቁ የተማረ ዜጋ ማፍራት፣ ችግረኛ እና የቲም ቤተሰቦችን መርዳት ብሎም በመንግስትና በህብረተሰብ የተሰሩ መሰረተ ልማቶችን በመደገፍ ላይ ይገኛል። ማህበራችን ላለፉት 14 ዓመታት ያለማቋረጥ የትምህርት ቤቶችን የመማር ማስተማር ሂደቱን ለመርዳት ኮምፒውተሮችን፣ ፕሪንተሮችን፣ ዲጂታል ቤተ መጻሕፍት ማደራጀትን፣ የማጣቀሻ መጽሐፍቶችን እና የስፖርት ትጥቅን የመሳሰሉ ድጋፍ በማድረግ፣ በሌላኛው በጤናው ዘርፍም ከሀገር ውጭ ከሚገኙ የሙጎ ልጆች ጋር በመተባበር ሙጎ ጤና ጣቢያ ያልተሟሉ የሕክምና መሳሪያዎችን እንዲሟሉ በማድረግ፣ ከምስረታ ጀምሮ በሁሉም የትምህርት ዘመናት ለየቲም ወይም ወላጅ አልባ ልጆች፣ ለችግረኛ ቤተሰብ ልጆች የትምህርት ቁሳቁስ እያሟላ ይገኛል።
የዛሬው ተግባር ዋነኛ ዓላማ የተሰሩትን በመመረቅና የአቅም ውስንነት ያለባቸው ለኑሮ መቋቋሚያ ድጋፍ ማድረግ እንደሚያጠቃልልም ተናግረዋል።
ማህበር ባለፉት ዓመታት የኢኮኖሚ አቅማቸው ዝቅተኛ ለሆኑና ለየቲም ልጆች ቤት የፈረሰባቸውና ያረጀባቸውን አደጋ የደረሰባቸውን 8 ቤቶችን ሙሉ በሙሉ በመገንባትና 7 ቤቶችን ደግሞ በከፊል ሰርቶ ያጠናቀቀ ለመመረቅ ለኑሮ ማቋቋሚያ ደግሞ ድጋፍ የሆናቸው ዘንድ ገዝቶ ያቀረባቸውን ጊደሮችን፣ በጎችን፣ ዶሮችን ለማስረከብ እና በቀጣይም ሌሎች ተረጂዎችን የምንሰራቸውን ቤቶች ግንባታ ለማስጀመር በተዘጋጀው ፕሮግራም በመገኘታችሁ በድጋሚ በራሴና በበጎ አድራጎት ማህበሩ አመራር ስም ላቅ ያለ ምስጋና አቀርባለሁ።
በዕለቱም በሀጂ ሻሚል ውልሰቦ ፋውንዴሽን እኔም ለእህቴ የንጽህና አጠባበቅ ስልጠናና የንጽህና መጠበቂያ ቁሳቁስ ስጦታ የተበረከተ ሲሆን ስልጠናውንም የወረዳ ዋና አስተዳዳሪ አቶ ራመቶ ሽኩረቶ ተገኝተው በይፋ አስጀምረውታል።
ስልጠናውን አስመልክቶ ሀሳባቸውን ያካፈሉት ኢንጂነር አብራር እኛ እያለን እስከ መቼ ሴት ተማሪዎች ከትምህርት ገበታቸው ይስተጓጉላሉ በሚል መሪ ሀሳብ በሙጎና በኤተሌ ሁለተኛ ደረጃ ትምህርት ቤቶች ለሚማሩ ሴት ተማሪዎች በሴትነት ወግ ንጽህና አጠባበቅና የሀጂ ሻሚል ውልሰቦ ፋውንዴሽን ከሙጎ ጤና ጣቢያ ጋር በመተባበር ስልጠናው መዘጋጀቱን ገልጸዋል።
እኛ እያለን እስከ መቼ ሴት ተማሪዎች ከትምህርታቸው ይስተጓጎላሉ በሚል ርዕስ ለጊዜው በሙጎና በኤትሌ ሁለተኛ ደረጃ ትምህርት ቤት ለሚማሩ ሴት ተማሪዎች በሴትነት ወጋቸው ንጽህና አጠባበቅ የሻሚል ውልሰቦ ፋውንዴሽን ከሙጎ ጤና ጣቢያ ጋር በመተባበር ያዘጋጀው የአንድ ቀን ስልጠናና ገዝቶ ባቀረበው የንጽህና መጠበቂያ ርክክብ ለማድረግ በተዘጋጀው ስነ ስርዓት ላይ ውድ ጊዜያችሁን ሰውታችሁ ስለተገኛችሁ በፋውንዴሽኑ ስም ላቅ ያለ ምስጋና አቀርባለሁ። ይህ ችግር በስልጤ ዞን በሁሉም ወረዳዎች በሚገኙ 44 ሁለተኛ ደረጃ ትምህርት ቤት ከሚማሩ ተማሪዎች ውስጥ ከ16 እስከ 17 የሚደርሱ ሴት ተማሪዎች ሲሆኑ የአንዲት ሴት ተማሪ በወር ወጓ ምክንያት የንጽህና መጠበቂያ ሞዴስ ባለማግኘቷ በቀን 6 period በወር 5 ቀን በአመት 10 ወራት ማለትም 6 ሲባዛ በ5 ሲባዛ በ10 300 የክፍለ ጊዜ ከትምህርቷ ትሰናከላለች። በዚህ ምክንያት ሴት ተማሪዎች ከወንድ ተማሪዎች እኩል መማር ስለማይችሉ የተወሰኑ ተማሪዎች ከትምህርት ይቋረጣሉ፣ የተወሰኑት ውጤታቸው ዝቅተኛ ይሆናል፣ የተወሰኑትም ከትምህርት ቤቱ በፍቾ ወይም የመሳሰሉ በመጠቀም ለተለያዩ በሽታዎች ይጋለጣሉ። ሴት ተማሪዎች ከእንዲህ አይነት ሁኔታ ሲቸገሩ ሰምቶና አይቶ ችላ ማለት ወይም አቅም በፈቀደ መፍትሄ ለማግኘት አለመሞከር ጨካኝ ያሰኘናል። ይህንና ወቀሳ ለመዳን የቻልነውን ያህል ለማድረግ የመፍትሄው አካል ለመሆን እዚህ ተገኝተናል።